ሁሌም የሙእሚኖች ተቃራኒ ጠላቶች ከኛ የሚጠሉት ዋናው ነገር ቢኖር ኢማን ነው። ማንም ቢሆን ንብረታችን አይደለም፣ ነዳጃችንንም አይደለም፣ ወይም ማዕድናችን አይደለም። በዋነኝነት ጠላት አድርገው የሚይዙን የኩፍር አካላቶች ሙስሊሞች መሆናችንን፣ በነጻነት አላህን ማምለካችን፣ በዚህ ሁኔታ ዝም ከተባባልን ደግሞ እኛ ነገ አንቆምም። ምድር በጠቅላላ የአላህ ነች፣ በአላህ ሸሪዓ መመራት ስላለባት ብለን ሸሪዓን በምድር ላይ ስለምናነግስ፣ እነሱ ደግሞ ይሄን ስለማይፈልጉ ሁሌም ከነሱ ጋር ያለው ጥል የዓቂዳ ጥል እንጂ የጥቅም ወይ ሌላ ነገር አይደለም። ያ secondary ነው፣ በሁለተኛ በሶስተኛ ደረጃ የሚመጣ እንጂ በዋነኝነት ከኩፍር አካላት ጋር ያለው የእምነት ጠላትነት እንደሆነ ልንረዳ ይገባል ነው። ሌላውም إثبات الكرامات للأولياء፣ የአላህ ወልዮች ወይም ሙእሚኖች ከራማ እንዳላቸው እንረዳለን። ሙዕጂዛ የነቢያት ነው፣ ለነቢይነታቸው ማረጋገጫ እንዲሆን የሚሰጣቸው ነው። ሙእሚኖች በኢማናቸው ልክ ደግሞ ለሌሎች ሰዎች ሊሆኑ የማይችሉ፣ ሊደረጉ የማይችሉ ነገሮች ለነሱ ኢማን ክብር ሲባል እንደሚደረግላቸውና ከራማም እንዳላቸው ከዚህ ተረድተናል። ያ ወጣት እንስሳውን በትንሽ ድንጋይ እንዲገድል ሰበብ መሆኑ ማለት ነው። ሌላው ከዚሁ የምንማረው ትምህርት من أعظم أسباب الشفاء الدعاء واللجوء إلى رب الأرض والسماء። ትልቁ የሰው ልጅ እንዲድን ዋናው ሰበብ ምንድን ነው? በሽታ ላይ በወደቀ ጊዜ ከተባለ ዱዓና ከልቡ በፈራ ልብ ወደ አላህ መመለስ ነው። ቅድም እንዳየነው ቂሳውን፣ ይህን ሁሉ ላንተ ነው የሰበሰብኩት አንተ ካዳንከኝ ባለው ጊዜ እኔ ማንንም አላድንም፣ የሚያድነው አላህ ነው። አንተ በአላህ ካመንክ دعوت الله፣ እኔ አላህን እለምነዋለሁ፣ فشفاك፣ እሱም ያድንሃል ብሎታል። ስለዚህ ለብዙ መከራዎቻችን ለበሽታዎቻችን ከሁሉ በፊት ሰበብን ስንጠቀም أكبر الأسباب፣ ከምክንያቶች ሁሉ በላጩና ትልቁ አዱዓ፣ አላህን መማፀን መለመን ነው። ከዛ በኋላ ነው ሌሎች ሰበቦችንም የምንጠቀመው። ዱዓ ወሳኝነት አለው። በዱዓ ላይ መበርታት ይገባናል የሚለውንም በዚህ ነው የምንማረው ነው። እና نطق الصبي الرضيع بالحق፣ ገና ጡት ያልጣለ ልጅ፣ ህፃን ልጅ የመናገሩ ጉዳይም ያው አላህ ሁሉንም ማናገር ይችላል። ከዚህ በፊትም በዒሳ ዓለይሂ ሰላም አይተናል። የተሸከመችው ሆና ወደ ህዝቦቿ የመጣች ጊዜ መርየም ሆይ ከባድ መጥፎን ነገር ነው የሰራሽው፣ የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም፣ ይህን ተግባር ከየት አመጣሽ ብሎ ሲወቅሷት فأشارت إليه፣ ራሱ የተወለደው ህፃን ከየት እንደመጣ ይናገር አናግሩት ባለች ጊዜ قالوا كيف نكلم من كان في المهد صبيا፣ በአንቀልባ ላይ ያለን ህፃን ምን ብለን ነው የምናናገረው ብለው በተገረሙ ሰዓት قال إني عبد الله آتاني الكتاب وجعلني نبيا፣ ህፃኑም ዒሳ ዓለይሂ ሰላም እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነቢይም አድርጎኛል ብሎ ተናግሯል። ይቀጥላል አየቱ። እንደ ተወለዱ መናገር ከዚህ በፊትም የነበሩ ብዙ ሙዕጂዛዎች ናቸው። ረሱል ዓለይሂ ሰላቱ ወሰላምም لم يتكلم في المهد إلا ثلاثة አሉ። ስለ ሶስት ሰዎች ሲናገሩ በማህፀን ላይ በአንቀልባ በእቅፍ ላይ እያለ የተናገሩ የሉም ሶስት ሰዎች እንጂ አሉ። ከሶስቱ አንዱ ዒሳ ነው። ሁለተኛው ደግሞ ሳሂቡ ጁረይጅ፣ የጁረይጅ ሳሂብ ነው ብለውም ነግረውናል። ጁረይጅ رضي الله عنه በበኒ እስራኤሎች ውስጥ የነበረ ዓቢድ፣ አላህን ተገዢ ነበር እና በኒ እስራኤሎች በዒባዳው እሱን ነበር ምሳሌ ያደርጉት የነበረው። ከዛ አንዲት ሴት ምናለች? አመንዝራ የነበረች፣ ከፈለጋችሁ እኔ ልፈትነው፣ እኔ ጥለዋለሁ ብላ ፍቀዱልኝ ብላ ወደ እሱ ራቁቷን በተለያየ አይነት መንገድ እሱን ልትወሰውስ ትቀርባለች፣ ትመጣለች። እሱ ዞር ብሎ አያያትም። በሰላቱ ላይ ነበር የሚበረታው የነበረው። መጨረሻ ተስፋ ስትቆርጥ ለአንድ እረኛ ራሷን አመቻችታ ሰጠችና ከሱ አረገዘች። የወለደች ጊዜ ይኸው ጁረይጅ ዓቢድ ከምትሉት ከሱ ነው ይሄንን የወለድኩት አለች። ዲኤንኤ የለም እንግዲህ የማጣሪያ መንገድ፣ በምን ያረጋግጡ? መጡና ያን የጭቃ ቤቱን አፈረሱበት። ለእኛ ለዒባዳ ምሳሌ ትሆናለህ ስንል።